በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ደካሞቹ መነኮሳት። ከአንድ ገዳም የሆኑ መነኮሳት አንድን ባህታዊ ለመጎብኘት ወደ በረሃ ሄዱ። እርሱም ደስ ብሎት በፍቅር ተቀበላቸው። በባህታውያን ዘንድ እንደነበረው ልማድ መዛላቸውን ባየ ጊዜ ከተለመደ ሰዓት በፊት ማዕድ አቀረበላቸው። እነርሱን ሊያስደስታቸው የሚችለውን ያለውን ነገር አቀረበ። ማታ ሲሆን ጸሎት አድርገው ተኙ። ባህታዊው ብቻውን በትጋሃ ሌሊት ላይ ሳለ እርስ በእርሳቸው በበረሃ ያሉት ባህታውያን አኗኗር በገዳም በአንድነት ከምንኖረው ይልቅ ቀለል ያለ ነው ሲሉ ሰማቸው። በማግስቱም ጠዋት በአቅራቢያው ያለውን ሌላ ባህታዊ ለመጠየቅ ሊሄዱ ሲዘጋጁ ለዚያ ባህታዊ ሰላምታ አቅርቡልኝ፣ እንዲሁም አትክልቶቹን ውሃ አታጠጣቸው ብሎሃል በሉት አላቸው። እነርሱም እንዳላቸው አደረጉ። ያኛው ባህታዊም ይህንን ሲነግሩት ነገሩ ምን ማለት እንደሆነ ስለሚያውቅ እነዚያን ወንድሞች እስከ ማታ ድረስ በስራ ላይ አዋላቸው። ሲመሽም ለረጅም ሰዓት ያህል ጸሎት አደረገና ስለ እናንተ ስንል እዚህ ላይ እናቁም፣ ደክሟችኋል አላቸው። በመቀጠልም በየቀኑ መመገብ የእኛ ልምዳችን አይደለም፣ ሆኖም ግን ስለ እናንተ ስል ትንሽ እንቅመስ አላቸው። ደረቅ ዳቦና ጨው አመጣላቸው። ስለ እናንተ ስንል እረፍት እናድርግ አላቸው። ከማዕድ ሲነሱ ሌሊቱ በሙሉ ሊነጋ ትንሽ እስኪቀረው ድረስ ሲጸልዩ አደሩ። ከዚያም ከእናንተ የተነሳ ሙሉውን ተግባራችንን መፈጸም አይቻለንም፣ ከሩቅ ስለመጣችሁ ትንሽ እረፍት ማድረግ ይኖርባችኋል አላቸው። ሲነጋ ሊያመልጡ ፈለጉ። እርሱ ግን ከእኛ ጋር ትንሽ ቆዩ፣ ባይሆን እንደ ስርዓቱ 3 ቀን ቆዩ ብሎ ለመናቸው። እነርሱም እንደማያሰናብታቸው ሲያዩ ተደብቀው ሄዱ። የባህታውያኑ ረድኤት በረከት ከሁላችን ጋር ለዘላለም ትኑር። አፈወርቅ ሚዲያ ዩቲዩብ ቻናላችንን subscribe እና like በማድረግ ቤተሰባችን እንድትሆኑ እየጋበዝን እንዲሁም ሁልጊዜ የምንለቃቸው መንፈሳዊ ቪዲዮዎች እና ጣፋጭ ትምህርቶች እንዲደርሳችሁ የደወል ምልክቷን በመንካትና share በማድረግ አገልግሎታችንን ይደግፉ። ሰላም እግዚአብሔር ከሁላችን ጋር ለዘላለም።